የአባይ ሚዲያ ተከታታዮች እንደምን ቆያችሁን? እነሆ እንደተለመደው ከመጽሔት ዓለም ፕሮግራማችንን ይዘንላችሁ መጥተናል። ለዛሬ ከሀበሻ ወግ መጽሔት ላይ የሜንጫ ዛቻና የዲሞክራሲያዊ ለውጥ ፍጥጫ በሚል ርዕስ በኃይለ ገብርኤል አያሌው የተጻፈውን ይሆናል። አብራችሁን ቆዩ። የሜንጫ ዛቻና የዲሞክራሲያዊ ለውጥ ፍጥጫ። ሊገል የመጣ ጠላት ጌታ ቢሉት አይሰማም እንዲሉ በበታችነት ደዌ የተጠቃ አንገት የመቅላት መፎክር ስር የዋለው ጊዜ ያነሳው የአረቦች የጡት ልጅ የሆነው ጀዋር የሽብር አቋሙን አንጸባርቋል። ይህ የጎረምሳው ዲፕሎማሲ የጎደለው ድንፋታ ዝም ብሎ የመጣ ሳይሆን በየጫቱ መደብና በየዋርካው ስር ሲዶልት የቆየው ሴራ አካል ነው። ጀዋርና ጭፍራው የአዲስ አበባ ሕዝብን በማሸበር የፖለቲካ ፍላጎታቸውን ሊጭኑበት ከፖለቲካ ሴራ እስከ ሕዝብ ዲሞግራፊ ለውጥ በግልጽና በስውር እየተንቀሳቀሱ ነው። የዶክተር አብይ አመራር ይህንን ደባቆ በይሁንታ አሊያም በፍራቻ አልፎት ካልሆነ በቀር መረጃው የለውም ማለት አይቻልም። ከሁሉም በላይ ደግሞ የሚያሳፍረው የሚያሳዝነው ማህበራዊ መሰረታቸውን የአዲስ አበባ ሕዝብን ያደረጉ የዜግነት ርዕዮት አራማጅ ተብዬ ድርጅቶች የከተማውን ሕዝብ አጀንዳ ይዘው ሊሟገቱለት ሲገባ ፖሊስና እቅድ ነድፈው ለመብቱ ሊቆሙ ሲችሉ ማፈግፈጋቸውና ምርኮኛ ይመስል መሽኮርመማቸው ትዝብት ላይ እንዲወድቁ አድርጓቸዋል። የአዲስ አበባ ሕዝብ የሚከራከርለት ተቋም አለመኖር የፈጠረው ክፍተት ዘመኑን በሙሉ ያለ እረፍት መራራውን የግፍ ጽዋ ሲጎነጭ የቆየው እስክንድር ዛሬም ሕዝቡን ሲል የግንባር ስጋ ሆኗል። ጉሮ ሸባዬ የተዘፈነላቸው ወዶ ገቦች በዝምታቸው አፍረን ሳንጨርስ አርበኛችን እስኬውን ለመጎንተል ሲቃጡ አስተዋልን። እስክንድር ወንድሜ ነው። ለጨዋና ለሰላማዊ ፖለቲካዊ እይታው ፍርሃትና ይሉንታ ሳይኖረው ሀሳቡን ለመግለጽ የሚደፍር ጀግና ነው። ሰሞኑን ስለ አዲስ አበባ በተናገረው አቋሙ ከየአቅጣጫው ብዙ ያረፉ ፍላጻዎች ተወርውሮበታል። ስለ ብዙዎቹ የስኒ ማዕበል ቀስቃሾች በሱ ዘንድ አይታወቁም። እንኳን በመከኑ ቃላት በታንክ መትረየሱ ያልተረታ የጀግኖች ጀግና ነው። እነ ሜንጫና እነ በርጫ ለሱ የትንኝ ያህል የማይከብዱ ተራዎች ናቸው። እስኬው በሀሳብ ሙግትና በሰለጠነ ውይይት የሚያምን የሰላም ሰው ነው። የደፈረ የሰለጠነ ታሪካዊ፣ ፖለቲካዊና ሎጂካዊ ንድፈ ሀሳቦችን ይዞ ሊሞግተው፣ ሊከራከር፣ ሊያምን ወይም ሊያሳምን ከተሳሳተም ይቅርታ ለመጠየቅ ብርቱ ሞራል ያለው ዘመናዊ ሰው ነው። ከእስኬው ጋር ባለፈው ሰሞን ለሰዓታት በሀገራችን ፖለቲካ ዙሪያ ሰፋ ያለ ውይይት አድርገን ነበር። በዚህ አጋጣሚ ላልተወሰነ ጊዜ የሽግግሩ ሂደት መልክ እስኪያገኝ ከጠባብ የኦሮሞ ፖለቲከኞች ጋር ሊያነካኩ ከሚችሉ ርዕሶች ሚዲያው ሊቆጠብ ቢችል ጭር ሲል የማይወዱ መረሳት ውስጥ የወደቁ የሚመስላቸው የጁሃር ቢጤ ጽንፈኞች ሚናተው ተራማጅ ወገን የተሻለ ተደማጭ የመሆን እድል ያገኛል የሚል ሀሳብ አካፍዮ ነበር። እስኬው ሕዝብ የማወቅ መብት አለው በሚለው መርሁ ሰላማዊና ዲሞክራሲያዊ እስከሆነ ምንም ቢሆን መታለፍ የለበትም በሚል ሀሳቡን አጋራኝ። የገመትኩት አልቀረም። ይሄው ሀገር ምድሩን የሚያነጋግር አጀንዳ ተፈጠረ። ከጠባብ የኦሮሞ ፖለቲካ አቀንቃኞች እየተላለፈ ያለው ጸብ አጫሪና ጦርነት ቀስቃሽ ቅስቀሳ የህግ ስርዓቱ አቅመቢስ በመሆኑ ጎረምሶች ሊጠየቁ አልቻሉም። እስክንድር በዲሞክራሲያዊ ምርጫ እንዲሆን ያስቀመጠው አቅጣጫ እነ ጀዋር በአመፅም ቢሆን እንደሚለውጡት ሲያቅራሩ ሰምተናል። ይህ የተደበቀ የሴራ ዓላማ እንዲገለጥ ህዝቡም ከወዲሁ እንዲያስብና እንዲዘጋጅ የእስክንድር ግልጽ አቋም ረድቷል። የአዲስ አበባ ጉዳይ የአንድ ወይም የሌላ ብሔር ችግር ሳይሆን መላው ኢትዮጵያውያንን የሚመለከት ጥብቅ ጉዳይ በመሆኑ የፌዴራል መንግስቱን ግልጽና ጠንካራ ውሳኔ ያስፈልጋል። የማንም ወጠጤ እየተነሳ የሚያደርገው ፉከራ ከድንፋታ ባያልፍም የመንግስትን አቅም ጥያቄ ላይ የሚጥልና የልማትና ኢንቨስትመንት እድሎችን የሚያሳጣ መሆኑ ሊሰመርበት ይገባል። በመላው ህዝባችን ወደር የለሽ ተጋድሎ የተገኘው ለውጥና አንጻራዊ ሰላም እንዳይደፈርስ በጋራ ለሰላማችን ዘብ እንቁም። ትግሉ በሽብርና በሁከት ሳይሆን በዲሞክራሲያዊ አግባብ እስከሆነ ድረስ የህዝቡን ውሳኔ ለመቀበል ከተዘጋጀን ምንም ሊያጋጭ የሚችል ነገር አይኖርም። ይህንን የህዝብ መብት ተላልፎ ሻጋታና ተሸናፊ ሀሳቦችን በጉልበት አሳካለሁ የሚል ጮሮች ሊመከሩ ይገባል። አሊያ ፍጻሜያቸው አያምርም። ዲሞክራሲን መተግበር እንጂ ያቃተን ቃታ መሳብማ ለሺ ዘመን ኖረንበታል። ከጋሪዮሽ አስተሳሰብ ወጥተን እንደ 21ኛው ክፍለ ዘመን ለመኖር እንሞክር።
ለዛሬ ያዘጋጀንላችሁ ከመጽሔት ዓለም ፕሮግራማችን ይህን ይመስል ነበር። ደህና ቆዩን።